የዕለቱ የቢላል መረጃ የክብር ስፖንሰሮች ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። ሄክ ሱፐርማርኬት። ወደ ሄክ ሱፐርማርኬት ጎራ ካሉ የሚያጡት ነገር የለም፣ የፈለጉትን ያገኛሉ። ሄክ ሱፐርማርኬት። ከሄክ ሱፐርማርኬት አልመራይ ወተት፣ አልመራይ cheese፣ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐርማርኬታችን ያገኛሉ። አድራሻችን ቁጥር 1 ገርጂ ሳሚ ህንፃ ፊት ለፊት፣ ቁጥር 2 ሲኤምሲ ከሚካኤል ወረድ ብለው ያገኙናል። ወይም በስልክ ቁጥር 0910 82 86 17 ይደውሉልን። ሄክ ሱፐርማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል።
አርእስተ ዜና። የኢትዮጵያ ብሔራዊ ምርጫ ቦርድ አቤቱታም ካቀረቡ የፖለቲካ ፓርቲዎች ጋር ምክክርን አድርጓል። መንግስት በትግራይ ክልል የተናጠል የተኩስ አቁም ማድረጉንም ሀገራትና ዓለም አቀፍ ተቋማት እውቅና እየሰጡት ነው ሲሉ የውጭ ጉዳይ ሚኒስተርም ተናግረዋል። ኢትዮጵያና እስራኤል የኮቪድ-19 ክትባትንም በጋራ ሊያመርቱ መሆኑም ተገለጸ። የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ከኃላፊነታቸው እንዲነሱም ተጠየቀ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ቢላል መረጃ አበይት ነጥቦችን በማስቀደም ዜናዎቹን ጀምሯል። ዜናዎቻችንን ወደ እናንተ እያደረስኩኝ አብራችሁ ቆይታን የማደርገው ደግሞ እኔ ኑዋል መሐመድ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው አጫጭር መረጃችን ስናመራም የተከዜ ድልድይ መውደሙም ተነገረ። የዓለም አቀፍ ነፍስ አድን ኮሚቴም የተከዜ ድልድይ በመውደሙም እርዳታ ለማድረስ የሚያደርገውን ጥረት ይበልጥ አክብዶታል ሲልም ማሳወቁን ሮይተርስ ዘግቧል። ከሳዑዲ አረቢያ 2386 ዜጎችም ወደ ሀገራቸው ተመለሱ። ከሳዑዲ አረቢያ በትላንትናው ዕለትም 2386 ዜጎችም ወደ ሀገራቸው መመለሳቸውም ተገልጿል። በሳዑዲ አረቢያ የሚገኙ ኢትዮጵያንም ወደ ሀገራቸው ለመመለስ የተቀናጀ ጥረት እየተደረገ መሆኑንም ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃም ያመላክታል። የኢትዮጵያ ብሔራዊ ምርጫ ቦርድ አቤቱታም ካቀረቡ የፖለቲካ ፓርቲዎች ጋር ምክክርም አድርጓል። ቦርዱ በምርጫ ድምጽ የመስጠት ሂደት ጋር ተያይዞም አቤቱታ ካቀረቡ የፖለቲካ ፓርቲዎች ጋርም ተወያይቷል። የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው አጠቃላይ ምርጫ ድምጽም የመስጠት ሂደት ጋር ተያይዞም አቤቱታ ካቀረቡ የፖለቲካ ፓርቲዎች ጋር ምክክርም አድርጓል። የቦርዱ ዋና ሰብሳቢ ብርቱካን ሚደቅሳና የቦርዱ ምክትል ሰብሳቢ የሆኑት ውብሸት አየለም በተገኙበት የተከናወነው የክርክር መድረኩም በፓርቲዎች የቀረቡ አቤቱታዎችን መፍትሄ ለመስጠት ቦርዱ በሚከተለው ስርዓት ላይ ካለው ጊዜም አንጻር ፓርቲዎቹ ፈጣንና የተሻለ መፍትሄ ለማግኘትም ይረዳል ያሏቸውን የማዳበሪያ ሀሳቦች እንዲያጋሩም ለማስቻል ታስቦም የተዘጋጀ መሆኑም ተመልክቷል። የቦርዱ የሕግ ክፍል ኃላፊ አቤቱታዎችም ሊኖራቸው የሚገባውን technical ይዘት ላይ ማብራሪያም ሰጥተውበታል። ቦርዱ ከቀናት በፊት ፖለቲካ ፓርቲዎች አቤቱታቸውን የሚያቀርቡበት የመረጃ አቀራረብም ቅደም ተከተል ግምገማም የትኞቹ ጉዳዮች አቤቱታ የሚቀርብባቸው እንደሆኑ እንዲሁም በምን መንገድ መቅረብ እንዳለባቸውም በይፋ መግለጹም ይታወቃል። የቦርዱ ምክትል ሰብሳቢ ቦርዱም አቤቱታዎችን ለማደራጀትና ፓርቲዎቹ እንዲሰጣቸው የሚጠይቁትን የመፍትሄ ሀሳቦችም ስርዓቱን ተከትሎ አደረጃጀቱ ለቦርዱ የሚቀርብም የህግ ባለሙያዎች ቡድን እንዲቋቋምም ተገልጿል። ቅሬታ አቅራቢ የፖለቲካ ፓርቲዎችም አካሄዱን ይረዳል ያሉትንም ተጨማሪ ሀሳብ እንዲያቀርቡም ተጠይቋል።
ተሳታፊዎቹ ቦርዱ በጉዳዩ ላይ የፓርቲዎቹን ሀሳብ ለመስማት መድረክ ማዘጋጀቱም ከዚህ ቀደም በነበሩ ምርጫዎች ያልነበረ ተሞክሮ ነው በማለትም ደስተኛ መሆናቸውንም ገልጸዋል። ሂደቱን ያግዛል ያሉትን የተለያዩ የመፍትሄ ሀሳቦችንም አጋርተዋል። በዚሁ መሰረትም ቦርዱ በአፋጣኝ ምላሽ ለመስጠትም ያመቻቸው ዘንድም ተመሳሳይ ደረጃ ያለው የአቤቱታ ፎርም በማዘጋጀትና የፓርቲዎቹን አቤቱታ ከሚቀበሉ የሕግ ባለሙያዎች በማዘጋጀት ድጋፍ እያደረገ እንደሚገኝም ከቦርዱ ያገኘነው መረጃም ያመላክታል። መንግስት በትግራይ ክልል የተናጠል የተኩስ አቁም ማድረጉ ሀገራትና ዓለም አቀፍ ተቋማት እውቅና እየሰጡትንም ነው ሲል የውጭ ጉዳይ ሚኒስተርም ተናግሯል። የኢትዮጵያ መንግስት በትግራይ ክልል የተናጠል የተኩስ አቁም ማድረጉንም ሀገራትና ዓለም አቀፍ ተቋማት እውቅና እየሰጡት መሆኑንም የውጭ ጉዳይ ሚኒስተርም አስታውቋል። ዝርዝሩን ተከታትለን እንመለሳለን። ኢትዮጵያ ላይ የተጣሉ ማዕቀቦች ተግባራዊ ላይሆኑ ይችላሉም ተባለ። የውጭ ጉዳይ ሚኒስተር ሳምንታዊ የወቅታዊ ሁኔታ መግለጫውም ላይም ነበር ይህንን ያለው። የሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲ የተኩስ አቁም መደረጉንም የውጭ ሀገራትና ተቋማትም በጥሩ ጎን አይተውታልም ብለዋል። መንግስት በትግራይ ክልል የተናጠል የተኩስ አቁም ማድረጉንም ሀገራትና ዓለም አቀፍ ተቋማት እውቅና እየሰጡት ነው ሲሉም የውጭ ጉዳይ ሚኒስተርም ተናግረዋል። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡትም ሳምንታዊ መግለጫ ከዚህ ቀደም የውጭ ጉዳይ ሚኒስተር የሀገሪቱን ሳምንታዊ የውጭ ግንኙነት የስራ ክንዋኔዎችን በማብራራት መግለጫም ሰጥተዋል። መንግስትም ከሰሞኑ የወሰደው የተናጠል የተኩስ አቁም ውሳኔ ጫና ሲያደርስም በነበረው የዓለም አቀፍ ማህበረሰብ ዘንድም በበጎ እየታየ እንደሆነም ነው የተገለጸው። መንግስትም የህወሓት ኃይልም ለሀገር ስጋት በማይሆንበት ደረጃ በመሆኑም ጦሩን ከትግራይ ክልል ያስወጣበት ውሳኔም መልካም ውጤቶችን እያስገኙ ነው ያሉት አምባሳደር ዲናም ውሳኔው የተለያዩ ሀገራትና ተቋማትም አድንቆታልም ብሏል። ከህዳሴ ግድብ ጋር በተያያዘም ሱዳንና ግብጽም የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት በድርድሩ ላይ ጣልቃ እንዲገባም ያቀረቡት ደብዳቤም ውድቅ እንደተደረገም ተነስቷል። የጸጥታው ምክር ቤት በሰጠው ምላሽም የአባይ ጉዳይ የአፍሪካ ጉዳይ በመሆኑም በባለ ጉዳዮች ሀገራት መፍትሄም እንዲያገኝና ግድቡም የልማት ጉዳይ በመሆኑም የሚያሰጋ ነገር እንደሌለው ምላሽ ተሰጥቷልም ነው የተባለው። ሱዳንም በአብዬ ግዛት ያለውን የኢትዮጵያ ሰላም አስከባሪ ኃይልም እንዲወጣ መጠየቋም ይታወሳል። ኢትዮጵያ ደግሞ ውጡ ከተባለም እውቅና ተሰጥቶ መሆን አለበትም ብላለች። የሰላም አስከባሪ አባላትም ጥገኝነት መጠየቃቸው አግባብ አይደለም ሲሉ አቶ ደመቀም ገልጸውላቸዋል። አቶ ደመቀ መኮንንም በአብዬ የሰላም ማስከበር ዙሪያም ከተመድ የስራ ኃላፊ ጋር በተወያዩበት ወቅትም አብዬ ስላለው የኢትዮጵያ ሰላም አስከባሪ ኃይልም ማብራሪያም ሰጥተውበታል። ውይይቱ በአብዬ የሚገኘውን የተባበሩት መንግስታት ድርጅትም የሰላም አስከባሪ ኃይል ስትራቴጂክ ግምገማና በተልእኮ መልሶ ማዋቀር በሚያስችሉ ጉዳዮች ላይም ያተኮረ ነበር። በወቅቱም አቶ ደመቀ መኮንን ሰላም አስከባሪ ኃይሉ በአብዬ ግዛት መቆየት እንዳለበት መናገራቸውም ተገልጿል። ኃይሉ የተሰጠው ተልእኮም እንዲወጣ አስፈላጊው ድጋፍ ሊደረግለት እንደሚገባም አቶ ደመቀም አክለው ተናግረዋል። የሰላም አስከባሪ ኃይሉ ከስፍራ መውጣት በአካባቢው ያለውን የፖለቲካ አለመረጋጋትና ግጭት እንደሚያባብሰውም ገልጸዋል። ሱዳን የኢትዮጵያ ሰላም አስከባሪ ኃይል በአብዬ ግዛት እንዲወጣ ያቀረበችውንም ጥያቄ በተመለከተም ሰላም አስከባሪ ኃይሉ ሱዳንና ደቡብ ሱዳን በደረሱት ስምምነት መሰረት በተመድ ስር በስፍራው ማሰማራቱንም አስረድቷል። አቶ ደመቀም የኢትዮጵያ ወታደሮች ጦርነትን ለመከላከል ዋጋ እየከፈሉ መሆኑን አንስተው መውጣታቸው አስፈላጊ ከሆነም በባለ ድርሻ አካላት አስፈላጊው መግባባት ተደርሶበትና ተገቢውን ክብር በጠበቀ ሁኔታ መሆኑን እንደሚገባ መናገራቸው አምባሳደር ዲናም ተናግረዋል። በተጨማሪም ቃል አቀባዩም በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያንንም ወደ ሀገራቸው ለመመለስ በተጀመረው ዘመቻ መሰረትም እስካሁን በ35 በረራዎች 9902 ዜጎችም መመለሳቸውንም ተናግረዋል። መረጃዎቻችን አሁንም እንደቀጠሉ ናቸው። ፖለቲካ ፓርቲዎች ለኢትዮጵያ መጻኢ ዕድል በአሸናፊነት ስሜትም ሊሰሩ እንደሚገባ የግል እጩ ተወዳዳሪዎችን አስገነዘቡ። የፖለቲካ ፓርቲዎች አሸናፊና ተሸናፊ ሳይባባሉም ሰላማዊ ሂደትን በመከተል በአሸናፊነት ስሜት ለኢትዮጵያ የወደፊት ዕጣ ፈንታ የራሳቸውን ሚና ሊጫወቱ እንደሚገባም ምርጫውን በግል የተወዳደሩት ዶክተር ዲማ ነጋዎና ኡስታዝ ካሚል ሸምሱ አስገንዝበዋል። ዝርዝሩን ምስራቅ ይዘዋለች።
ለኢትዮጵያ መጻኢ ዕድል በአሸናፊነት ስሜት ሊሰሩ እንደሚገባ የግል እጩ ተወዳዳሪዎች አስገነዘቡ። የፖለቲካ ፓርቲዎች አሸናፊና ተሸናፊ ሳይባባሉ ሰላማዊ ሂደትን በመከተል በአሸናፊነት ስሜት ለኢትዮጵያ የወደፊት እጣ ፈንታ የራሳቸውን ሚና ሊጫወቱ እንደሚገባ ምርጫውን በግል የተወዳደሩት ዶክተር ዲማ ነጋውና ኡስታዝ ካሚል ሸምሱ አስገነዘቡ። በግል ተወዳዳሪው በምርጫው የተሳተፉት ዶክተር ዲማ ነጋው በተለይ ለአዲስ ዘመን እንደገለጹት፣ በሀገር ሰላም ከሰፈነ ዘንድሮ ብንሸነፍም ክፍተታችንን ሞልተን በመጪው ምርጫ ተወዳድረን ማሸነፍ እንችላለን። ሰላም ከሌለ ግን የመኖር ህልውናችንም በእጅጉ ፈተና ውስጥ ይገባል። በፖለቲካ ምህዳር መጥበብ ምክንያት ያለፉትን አምስት ምርጫዎች ስደት ላይ መቆየታቸውን ያስታወሱት ዶክተር ዲማ መረጃውን በብዙሀን መገናኛ ከመስማት ውጪ በአካል እንዳልተሳተፉ አስታውቀዋል። ስድስተኛው አገራዊ ምርጫ ግን መራጩ ህዝብ በነጻነት፣ ታዛቢዎች በገለልተኝነት፣ ምርጫ ቦርድ በቁርጠኝነት፣ ከጸጥታ አኳያ በሰላም የተካሄደ በመሆኑ ለዴሞክራሲ ስርዓት ግንባታ መሰረት የጣለ ነው ብለዋል። ሁሉም ፓርቲዎች የተሸናፊነት ቁዘማና የአሸናፊነት እብሪት ውስጥ ሳይገቡ በአሸናፊነት ስሜት ተባብረው ሊሰሩ ይገባል ያሉት ዶክተር ዲማ በተለይ ምርጫውን አሸንፎ አገርን የሚመራ መንግስት ለኢትዮጵያ ዘላቂ ሰላምና ልማትን ማስቀጠል እንደሚጠበቅበት አመልክተዋል። አኩራፊ ኃይሎችም ሳይቀሩ ለአገር ሲሉ አገራዊ አንድነትና የጋራ መግባባት ላይ ትልቅ ስራ ሊሰሩ ይገባል። የውስጥ ችግራችንን በውስጥ አቅም ለመፍታት ከፍተኛ ጥረት ማድረግ ይገባል ብለዋል። ለህዝብ ተወካዮች ምክር ቤት የተወዳደሩት ኡስታዝ ከሚል ሸምሱ በተለይ ለአዲስ ዘመን እንደገለጹት ፓርቲዎች ቢያሸንፉም ቢሸነፉም ውጤቱን በጸጋ ተቀብለው ለሀገራቸው የወደፊት እጣ ፈንታ በአሸናፊነት ስሜት ሊሰሩ ይገባል። ምርጫ ከሀገር ህልውና በታች ነው። አገር ሲኖር ምርጫ ከ5 ዓመት በኋላ ተመልሶ መምጣቱ አይቀርም። ሌላ ጊዜም መወዳደር ይቻላል። በመሆኑም ለሀገር ሰላም መስፈን ውጤቱን በጸጋ በመቀበል በአሸናፊነት ስሜት መተባበር ያስፈልጋል ብለዋል። የምርጫ ሂደቱ ሰላማዊና ተአማኒ መሆኑ የሚመሰገን ነው ያሉት ኡስታዝ ካሚል በተወዳደሩበት ኢሉባቡር ዞን ከጥቃቅን ችግሮች በስተቀር የምርጫው ሂደት ፍጹም ሰላማዊ እንደነበር አስታውቀዋል። ይህንንም በተወዳደሩባቸው የምርጫ ጣቢያዎች በአካል ተገኝተው ማረጋገጣቸውን ያስታወቁት ኡስታዝ ካሚል ህዝቡ ዝናብ ሳይበግረው እስከ መጨረሻ ታግሶ የሚበጀውን ፓርቲ መምረጡን በማየታቸው ለህዝቡ አድናቆት እንዳላቸውም ገልጸዋል። ከምርጫውም በፊት በልማትና በመልካም አስተዳደር ጉዳዮች ኃላፊነታቸውን መወጣታቸውን የተናገሩት ኡስታዝ ካሚል በየምርጫ ጣቢያው ያዩት የህዝብ ክብርና ፍቅር ለህዝብና ለአገር በበለጠ ለመስራት እንዳነሳሳቸው አስታውቀዋል።
ተመልሰናል። የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ከኃላፊነታቸው እንዲነሱም ተጠየቀ። ዶክተር ቴድሮስ አድሃኖም በዓለም የጤና ድርጅት ውስጥ በተንሰራፋው ማጭበርበር፣ ጾታዊ ጥቃቶችና መሰል ብልሹ አሰራሮች ምክንያትም ከኃላፊነታቸው መነሳት አለባቸውም ተብሏል። ዝርዝሩንም መዲና ጣሰው ይዘዋለች።
የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ከኃላፊነታቸው እንዲነሱ ተጠየቀ። ዶክተር ቴድሮስ አድሃኖም በዓለም የጤና ድርጅት ውስጥ በተንሰራፋው ማጭበርበር፣ ጾታዊ ጥቃቶችና መሰል ብልሹ አሰራሮች ምክንያት ከኃላፊነታቸው መነሳት አለባቸው ተባለ። በቅርቡ በዓለም ጤና ድርጅት ላይ በተደረገው የኦዲት ግኝት መሰረት ብልሹ አሰራሮች በከፍተኛ ሁኔታ እየጨመረ መጥቷል። በተለይም የማጭበርበር ወንጀሎች፣ ጾታዊ ጥቃቶች በከፍተኛ ሁኔታ ጨምሮ ተገኝቷል። በመሆኑም ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ከኃላፊነታቸው ሊነሱ ይገባል መባሉን ቢዝነስ ዋይር ዘግቧል። ይህንን የድርጅቱን ብልሹ አሰራር መሰረት በማድረግ የኤችአይቪ ኤድስ ጤና እንክብካቤ ፋውንዴሽን ለተባበሩት መንግስታት ድርጅት አባል ሀገራት ዶክተር ቴድሮስ አድሃኖም ለሁለተኛ ጊዜ የዓለም ጤና ድርጅት ዳይሬክተር ሆነው እንዲሾሙ ሲል ጥሪ አቅርቧል። ዳይሬክተሩ ለቦታው የማይመጥኑ ናቸው መባላቸውንም ነው ዘገባው የገለጸው። የድርጅቱ 2020 financial audit ግኝት እንዳሳየው በድርጅቱ ውስጥ ከህግ ውጭ 332.79 ሚሊዮን ዶላር የማማከር ውል ስምምነት ተፈርሞ ተገኝቷል። የድርጅቱን የፋይናንስ ስርዓት በመጣስ ለማማከር አገልግሎት በወጣ ጨረታ አነስተኛ ውጤት ላስመዘገበ ብቁ ላልሆነ ተቋም በመስጠት ከ2.5 ሚሊዮን ዶላር በላይ ኪሳራ አድርሷል። በድርጅቱ ውስጥ የአሰራር ግድፈቶችና ግልጽነት የጎደለው መሆኑ በኦዲቱ ሪፖርቱ የተጠቀሰ ሲሆን በተለይም ጾታዊ ትንኮሳና የጾታ ጥቃት በስፋት መበራከቱ ተገልጿል። በብልሹ አሰራሮችና በኦዲት ግኝት ተደንቀናል ያሉት የኤኤችኤፍ ፕሬዚዳንት ማይክል ዊንስተን ድርጅት በውስብስብ ችግሮች ውስጥ መሆኑን መረዳት ችለናል። ዶክተር ቴድሮስ አድሃኖም ከአባል ሀገራቱ ተጨማሪ ድጋፍ እንደሚያስፈልግ እየተናገረ ነው። ነገር ግን የድርጅቱ አመራር ኮቪድን በመከላከል ሂደት እንኳን ሰው እየሞተ ህገወጥ ተግባራትን ፈጽሟል። ይህንንም ሪፖርት ቁልጭ አድርጎ አሳይቷል ብለዋል። በሚሊዮን የሚቆጠር ገንዘብ ያለምንም ጥቅም ባክኗል። አሁን ላይ ያለምንም ጥርጥር የዓለም ጤና ድርጅት አዲስ እውነተኛና ታማኝ መሪ ያስፈልገዋል ሲሉም ነው ፕሬዝዳንቱ የገለጹት።
ተመልሰናል።
የአዲስ አበባ ከተማ የድህነት ምጣኔም እየጨመረ መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር ፕላንና ልማት ኮሚሽንም ከፍሮንቲር አማካሪ ድርጅት ጋር ባደረገውም ጥናት ክፍለ ከተማ የድህነት ሁኔታ ቢለያይም የድህነት ሁኔታ እየጨመረ መሆኑንም ሰኔ 22 ቀን 2013 ከባለድርሻ አካላት ጋር በተደረገው ውይይትም በጥናት መረጋገጡም ተገልጿል። ፍሮንቲር አማካሪም ድርጅት ያደረገው ጥናትም እንደሚያሳየው በአዲስ አበባ ከተማ የድህነት እየጨመረ መምጣቱም ዋና ዋና ምክንያቶቹ በሀገራችን የኮቪድ-19 ወረርሽኝ እንዲሁም የመንግስት የማስፈጸም አቅም ውስን መሆኑንና በከተማው ከጊዜ ወደ ጊዜ በተለያዩ ምክንያቶችን የሰው ፍልሰት እየጨመረ መምጣቱም እንዲሁም የስራ እድል ያለማግኘት፣ ዝቅተኛ የስራ ባህል መኖሩና በመንግስት መስሪያ ቤት ሌብነትና ብልሹ አሰራር መንሰራራትም እንደሆኑ ተጠቅሷል። በተጨማሪም ህዝቡ የሚያነሳቸው የመልካም አስተዳደሮች ችግሮችም ቶሎ ምላሽ ማግኘት አለመቻላቸውም እንዲሁም በተለያዩ ምክንያቶች ለበሽታ የተጋለጡ ዜጎች ራሳቸውን ችሎ ያለማስተዳደርና ድጋፍ የሚሹ መሆናቸው እንዲሁም በተለያየ ማህበራዊ ችግሮችና የከተማ የህዝብ ብዛትም በፍጥነት እየጨመረ መምጣቱም ከኑሮ ውድነት ጋር ባለመመጣጠኑ የተነሳ በከተማ ውስጥም የድህነት ሁኔታ እየጨመረ መምጣቱንም ጥናት አጥኚዎቹም ገልጸዋል። መረጃዎቻችን አሁንም እንደቀጠሉ ናቸው። የደቡብ ሱዳን ብሔራዊ የምርምር ተቋምም የህዳሴ ግድብን በተመለከተ የኢትዮጵያን አቋም እንደሚደግፍም አስታውቋል። ኢትዮጵያ በግዛቷ ውስጥ ያለውን የውሃ ሀብት አልምታ የመጠቀም መብት እንዳላትም የደቡብ ሱዳን ብሔራዊ የምርምር ተቋም ኃላፊ መናገራቸውም ተገልጿል። ዝርዝሩንም መዲና ጣሰው እንደሚከተለው ታቀርበዋለች።
የደቡብ ሱዳን ብሔራዊ የምርምር ተቋም የህዳሴ ግድብን በተመለከተ የኢትዮጵያን አቋም እንደሚደግፍ አስታወቀ። ኢትዮጵያ በግዛቷ ውስጥ ያለውን የውሃ ሀብት አልምታ የመጠቀም መብት እንዳላት የደቡብ ሱዳን ብሔራዊ የምርምር ተቋም ኃላፊ መናገራቸው ተገለጸ። ተቋሙ ታላቁ የኢትዮጵያ ህዳሴ ግድብ ግንባታን በሚመለከት ከግብጽና ሱዳን ጋር በሚደረገው ድርድር የኢትዮጵያ አቋም እንደሚደግፍ ግልጽ አድርጓል። በግድቡ ግንባታና ሙሌት ዙሪያ ኢትዮጵያ ከግብጽና ከሱዳን ጋር ተከታታይ ውይይቶችን ስታደርግ መቆየቷን ሱዳን ፖስት በድረ-ገጹ አስታውቋል። ኢትዮጵያ ግድቡ በምንም መንገድ በግብጽና በሱዳን የውሃ ፍሰት ላይ ተጽዕኖ እንደማያሳድር ስትወተውት ብትቆይም ሀገራቱ የውሃ ድርሻ ይቀንሳል የሚል ዘመቻ ላይ ናቸውም ብሏል። ደቡብ ሱዳን ግድቡን ሰበብ ያደረገ ግጭት በሀገራቱ ላይ ብቻ ሳይሆን በቀጠናው ላይም የከፋ ተጽዕኖ ስለሚፈጥር ግብጽና ሱዳን ከግጭት በመቆጠብ ጉዳዩን በሰላማዊ መንገድ እንዲፈቱት ስትወተውት እንደቆየች ያተተው ዘገባው የህዳሴ ግድብ ውዝግብን በሚመለከት እስካሁን ምንም አይነት አቋም አለማንጸባረቁን አስታውቋል። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲ የደቡብ ሱዳን ብሔራዊ የምርምር ኢንስቲትዩት ማኔጂንግ ዳይሬክተር አብርሃም አውሊችን ሲነጋገሩ ሁለቱ ሀገራት በጋራ ስለሚኖራቸው የትብብር መስኮች እንዲሁም በቀጠናዎች ጉዳይ ላይ ሀሳብ መለዋወጣቸውን ከኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫ መረዳታቸውን ገልጿል። የኢትዮጵያ ሕዝብና መንግስት ለደቡብ ሱዳን ነጻነት ያበረከቱትን አስተዋጽኦ ያስታወሱት ማኔጂንግ ዳይሬክተሩ በሁሉም ችግሮቻችን ጊዜያት ሁሉ ከጎናችን የነበረችው ኢትዮጵያ ከራሷ አልፋ ለምስራቅ አፍሪካም ሆነ ለሌሎች ሀገራት የሚተርፈውን ግድብ የመገንባት ሙሉ መብት አላት ብለዋል።
ተመልሰናል። ኢትዮጵያና እስራኤል የኮቪድ-19 ክትባትን በጋራ ሊያመርቱ መሆኑም ተገለጸ። ኢትዮጵያና እስራኤል የኮቪድ-19 ክትባትንም በጋራ በኢትዮጵያ ሊያመርቱ መሆኑም ተገልጿል። በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ፣ ምክትል አምባሳደር ኦራ ዳንኤልና የጤና ሚኒስትር ዶክተር ሊያ ታደሰም በጤናው ዘርፍ አብሮ ለመስራት ላይ በማተኮር ውይይት ማድረጋቸውንም በኢትዮጵያ የእስራኤል ኤምባሲ መረጃም አመልክቷል። ኢትዮጵያና እስራኤል በኢትዮጵያ የኮቪድ-19 ክትባትንም በጋራ ለማምረት በሚቻልበት ሁኔታ የአቅም ግንባታ፣ የጤና ዘርፍ ኢንቨስትመንትና በሁለቱ ሀገራት ጤና ሚኒስቴር መካከልም ትብብር ለማሳደግ የሚያስችል ውይይትንም አድርገዋል። ከውጭ ወዳገኘነው መረጃዎቻችን ስናመራም ቻይናን መታደግ የሚችለው የኮሚኒስቱ ፓርቲው ብቻ ነው ዢ ጂንፒንግ ሲሉም ተናገሩ። የቻይና ፕሬዚዳንት ላለፉት በርካታ ዓመታት ቻይናን ሲያስተዳድር የቆየውን የቻይና ኮሚኒስት ፓርቲ 100ኛ ዓመቱንም እያከበረ ይገኛል። ፓርቲው በቻይና ሻንጋይ የሀገሪቱ ፕሬዚዳንትንም ጨምሮ በርካታ ሕዝብ በተገኙበትም የምስረታ በዓሉንም አክብሯል። በምስረታ በዓሉ ላይም ንግግር ያደረጉት ፕሬዚዳንቱ አዲስቷ ቻይና ያለ ኮሚኒስት ፓርቲው የማትታሰብ መሆኗንም አስረግጠው መናገራቸውም ተዘግቧል። ቻይናን ለማዳንም ሶሻሊዝም አቻ የሌለው መንገድ ነው። ፓርቲውንም ከህዝብ ለመለየት የሚደረገው ጥረትም ፍጹም የማይሳካ ነው ሲሉም ተደምጸዋል ተብሏል። በንግግራቸውም የሀገሪቱን ሉዓላዊነት ፍጹም እንደማይደራደሩበትም ደግሞ መግለጻቸውንም ዓለም አቀፍ ሚዲያዎችም ዘግበውታል። አሁን ሀገሪቷን የሚመራት የኮሚኒስት ፓርቲም በሀገሪቱ ተፈጽሟል በሚባሉ የሰብአዊ መብት ጥሰቶችና ከታይዋን ጋር ባለው እሰጥ አገባ እንደ አሜሪካ ባሉ ሀገራትም ተደጋጋሚ ትችት እንደሚቀርብበትም ይታወቃል። በሌላ በኩልም ሀገሪቷን በኢኮኖሚ በማፈርጠም ረገድም ብዙዎች የሚያስተማመኑበት ስኬት ያስመዘገበ ፓርቲ መሆኑም ይታወቃል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበረ። ዜናዎቻችንን ከመላው የስቱዲዮ ባልደረቦች ጋር በመሆን ወደ እናንተ እያደረስኩኝ አብራችሁ ቆይታን ያደረኩት እኔ ነዋል መሐመድ ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የዕለቱ የቢላል መረጃ የክብር ስፖንሰሮች ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። ሄክ ሱፐርማርኬት። ወደ ሄክ ሱፐርማርኬት ጎራ ካሉ የሚያጡት ነገር የለም፣ የፈለጉትን ያገኛሉ። ሄክ ሱፐርማርኬት። ከሄክ ሱፐርማርኬት አልመራይ ወተት፣ አልመራይ cheese፣ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐርማርኬታችን ያገኛሉ። አድራሻችን ቁጥር 1 ገርጂ ሳሚ ህንፃ ፊት ለፊት፣ ቁጥር 2 ሲኤምሲ ከሚካኤል ወረድ ብለው ያገኙናል። ወይም በስልክ ቁጥር 0910 82 86 17 ይደውሉልን። ሄክ ሱፐርማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል።